ሰላም ውድ ቤተሰቦቻችን፣ እንደምን ሰንብታችኋል? ከ Shelf ላይ የተሰኘው ፕሮግራማችን ተጀምሯል። አለምሰገድ አበበ ነኝ። ከ Shelf ላይ የተሰኘው ፕሮግራማችን እንግዲህ እንደምታውቁት የጥናትና ምርምሮች ሀሳብ ያላቸውን ባለሙያዎችን እየጋበዝን የምናወራበት ፕሮግራም ነው። ሀሳብ አስተያየታችሁን screen ኑ ላይ የሚሄዱ ስልክ ቁጥሮችን፣ የኢሜይል አድራሻም በተጨማሪም ደግሞ የቴሌግራም ገጻችንም ላይ በመግባት ሀሳባችሁን ልታጋሩን ትችላላችሁ። አብራችሁን ቆዩ ነው የምለው። እንግዲህ ባለፈው ሳምንት እንደምናስታውሰው ርዕሰ ጉዳይ አድርገን የያዝነው የአባይ ወይም ደግሞ የታላቁ የህዳሴ ግድባችን ተጠናቆ የሲቪልና የኤሌክትሮሜካኒካል ስራው 83.9 ያክል ድረስ ተሰርቶ 11 ዓመታትን ወስዶ ዛሬ ኤሌክትሪክ ኃይል በአንድ 13ኛው እየተመረተ ይገኛል። ስለዚህ ይሄም ደግሞ ተመርቆ በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፈው ሳምንት እናስታውሳለን። ይህንን ሀሳብ ይዘን ወዴት ነው የሄድነው? ወደ አዲስ አበባ ዩኒቨርሲቲ ነው የሄድነው። አዲስ አበባ ዩኒቨርሲቲ ደግሞ በአዲስ አበባ ዩኒቨርሲቲ የኢትዮጵያ የጥናት ተቋም አለ። በጥናት ተቋም ውስጥ የአባይ የጥናት ማዕከል በሚል የተቋቋመ አለ። በዚህ ዙሪያ እናወራለን። እንግዳ ጋብዘናል። እንግዳችን አቶ ዳንኤል ማሞ ነው። ከአዲስ አበባ ዩኒቨርሲቲ የጥናት ማዕከል ኃላፊ ነው። ከእሱ ጋር ቆይታ እናደርጋለን። ውድ ጊዜህን ስለሰጠህ እናመሰግናለን።
እኔም አመሰግናለሁ።
ቤተኛ ነህ?
አዎ።
ብዙ ጊዜ ከኔ ጋር ተገናኝተናል። ብዙ ነገርም ተጨዋውተናል። በፕሮግራምም እንግዳ የሆነክ በተለያዩ ርዕሰ ጉዳዮች አውርተናል። በገርማሜ ነዋይ ጥናት ዙሪያ አውርተናል። በአዲስ አበባ ዩኒቨርሲቲ አጠቃላይ በኢትዮጵያ ጥናት ተቋም ዙሪያ አውርተን እናውቃለን። ኢንሳይክሎፒዲያ ኢትዮፒካ ላይ አውርተን እናውቃለን። ግን ቀጠሮ ደግሞ የያዝንበት አንድ አለ። አንተ chemical engineer ም ነህ፣ በ library science ም ባለሙያ ነህ። በተጨማሪም ደግሞ የ information technology ም ላይ PhD ህን እየሰራህ ነው። በነዚህ ዙሪያ አውርተናል። ስለዚህ ሰፊ ጊዜ የመገናኘት እድሉ ነበረ። ዛሬ እንደ ርዕስ የያዝነው ደግሞ በዋናነት 11 ዓመታትን ያሳለፈው የኢትዮጵያ ህዳሴ ግድብ ብዙ ታሪክ ነው። በጣም ሰፊ ታሪክ ነው። ይቺ የ11 ዓመቷን እንኳን ብንይዝ በኢትዮጵያ ውስጥ የነበረውን ነገር ጽፈን ብናስቀምጠው፣ ጋዜጦችን ብንሰበስብ፣ ሰዎች ያሏቸውን በድምፅ የተቀረጹትን ነገሮች ብንሰበስብ ትልቅ resource ነው። ይሄ የጥናት ተቋም ደግሞ እንደ ጥናት ተቋም ሲመሰረት ከአፄ ኃይለ ሥላሴ ዘመነ መንግስት ጀምሮ ከነ ጀምስ ብሩስ ኢትዮጵያን የጎበኘው ከሱ እንግሊዛዊ ሰው ጀምሮ ያለውን መረጃ ለማሰባሰብ እየሞከራችሁ ነው። እስኪ ከዚህ ሀሳብ እንነሳ።
አዎ፣ እንግዲህ የአባይን ወንዝ ስንመለከተው በርዝመት ከዓለም እንግዲህ አንደኛ ነው። ሀገራትንም አቋርጦ የሚሄድ ነው። ስለዚህ አባይ ከመነሻው መነሻው የቱ ነው የሚለውን ወደ ኋላ ሄደን እንትን ስንመለከት ምዕራባውያኖችም ፍላጎት ነበራቸው። ምክንያቱም እነ ግብፅ እነ ሱዳን በቅኝ ግዛት የተያዙ ስለነበሩ ከነሱም የወጣ ወንዝ ስለሆነ ከምንጩ የመቆጣጠር ፍላጎትም ነበራቸው። ምዕራባውያኖቹ የቅኝ በተለይ እንግሊዝ ከፍተኛ ፍላጎት ነበራቸው።
በተለይ እንግሊዝ።
ስለዚህ በቱሪስትም በጥናትና ምርምር በማድረግም መልኩ እየገቡ የስለላ ስራቸውን ያከናውኑ ነበረ። ምክንያቱም ይሄንን አካባቢ በተለይ ኢትዮጵያ በከፍተኛ ተራራዎች የተከበበች ከፍተኛ የውሃ ምንጭ ስለሆነች ይሄንን አካባቢ ቢቆጣጠሩ ለነሱ የታችኛው ሀገሮች ላይ የሚያደርጉትን ልማት ያለምንም ተቀናቃኝ እናከናውናለን የሚል ሀሳብ ነበራቸው። ስለዚህ ኢትዮጵያን በተለያየ መልኩ ሙከራ አድርገዋል ቅኝ ለመያዝ። ይሄ የቅኝ ፍላጎት የመጣው ደግሞ አንዱ ባላት ሀብት ነው። ትልቁ ሀብት ደግሞ ውሃ ነው። የአባይ ወንዝ የተለያዩ ምንጮች አሉት፣ ብዙ ምንጮች አሉት ከመነሻው። እነዚህ ተጠራቅሞ የሚፈጥሩት ነው አባይን። በነገራችን ላይ በዚህ ጊዜ አንድ መገንዘብ ያለብን ነገር ምንጩ እኛ እስከሆንን ድረስ የምንጩ መጠሪያ መሆን አለበት አባይ የሚለው እንጂ
ናይል በሚለው መቋቋም የለበትም።
መቋቋም የለበትም። አባይ በሚለው መጠራት አለበት። ስለዚህ ኢትዮጵያዊ ስም መያዝ አለበት ወንዙ እንጂ የቅኝ ገዢዎች በሰጡት ስም መጠራት የለበትም። እነሱ መጥራት ይችላሉ። እኛ ግን በድርድሩም ይሁን በማንኛውም ጥናታችን ውስጥ ግን አባይ እያልን መጥቀስ አለብን። ምንጩ የኛ ስለሆነ የእኛን ስም መያዝ አለበት።
ስለዚህ የጥናት ማዕከሉም የተቋቋመው
አባይ በሚለው ነው። ይሄ እንግዲህ የተለያዩ የጥናት ምንጮችን በ website ላይም ስንፈልግ በአብዛኛው አባይ የተጠናው የመልክዓ ምድራዊ አቀማመጡን ብትል፣ ለኤሌክትሪክ ኃይል ማመንጨት፣ ለመስኖ፣ ለተለያዩ ስራዎች፣ ያው ከገደብከው በኋላ ደግሞ የአሳ እርባታን ሁሉ፣ እነዚህን ሁሉ በተመለከተ በብዛት የተጠናው በምዕራባውያኖች፣ በአሜሪካኖች እና በግብጾች ነው። በኢትዮጵያውያኖች ይህን ያህል የጎላ በጣም የሰፋ ጥናት አልተደረገም።
ያለውም Nile Initiative ምናምን በሚል
በሚል ነው። የተወሰኑ ደግሞ አንዳንድ ተመራማሪዎች የማስተርስ ዲግሪያቸውን ሲሰሩ፣ የ PhD ዲግሪያቸውን ሲሰሩ ያጠኗቸው ጥናቶች ካልሆኑ በስተቀር እንደ ማዕከል ተጠንቶ አሁን በእውቅና ላይ ያለው የአሜሪካ መንግስት ያጠናው በቀዳማዊ ኃይለ ሥላሴ ጊዜ በ1964 እንደነሱ አቆጣጠር ለህትመት የበቃው መጽሐፍ ነው ያለው። የተለያዩ ዘርፎች የመልክዓ ምድራዊ አቀማመጡም፣ የኤሌክትሪክ ምንጮቹ፣ አባይ እስኪወጣ ድረስ ከኢትዮጵያ ያሉትን ደረጃዎች ጠብቆ የተሰራ ጥናት ነው። የቱ ጋር አባይ ቢገደብ ለኤሌክትሪክ ኃይል ማመንጫ ይውላል፣ የቱ ጋር ለመስኖ ይውላል የሚለውን አሁን እነዚህን ነገሮች ስታመጣ ተቀጽላ የሚመጡ አሉ። ለቱሪስት የሚውል መዋል ይጀምራል። የአሳ እርባታ ይጀምራል። አሳ እርባታ ላይ ደግሞ ዝም ብለህ አሳውን ካረባህ በኋላ በመንጠቆ እየያዝክ የምትሸጠው አይደለም። በኢንዱስትሪ ወደ ሰርዲን ማምረትም ትሄዳለህ።
Process ውስጥ
Process ውስጥ ይገባል። እነዚህ በሙሉ ሂደቶች በምዕራባውያኖች ይታወቃሉ፣ በግብጾች ይታወቃሉ። ኢትዮጵያ ምን ያህል የበላይነት እንደምትይዝ ጥናቶቹ ያመለክታሉ።
ስለዚህ ከጥናቶቹ ሀሳብ ተነስተው ነው እኛን ለመገዳደርም አፄ ኃይለ ሥላሴ ራሱ ክቡር ጠቅላይ ሚኒስትር ዶክተር አብይም ልክ ሲያመሰግኗቸው ምን ያህል ድረስ እንደሄዱ እንደለፉ ያንን በማሰብ ነው።
ለመገዳደር እንትን ያደረጉት።
ከዛ ክቡር ጠቅላይ ሚኒስትር መለስም ሂደቱንም አቶ ኃይለማርያም፣ ከዛም ደግሞ በመለስ የውሃና መስኖ ሚኒስትሮች ሁለቱ ሚኒስቴሮች፣ የኤሌክትሪክ ኃይል ሁለቱ ኃላፊዎች ባለስልጣኖች፣ በተጨማሪም ደግሞ ፕሮጀክቱን የመሩት ሁለቱ የፕሮጀክት ኃላፊዎች ተመስግነዋል ከኢትዮጵያ ሕዝብ ከአጠቃላዩ ጋር። ስለዚህ ምን ያህል በጣም ከባድ የሆነ ስራ እንደነበረ ያመለክታልና ፕሮፌሰር ክንፈ አብርሃም በዚህ አንድ ነገር አስቀምጠው ነበር። ምንድን ነው ያሉት? የወደፊቱ የዓለማችን ውጥረት መነሻው ፔትሮሊየም አይሆንም፣ ውሃ ነው የሚሆነው። ዋናው ደግሞ የአባይ ጉዳይ ነው የሚል ሀሳብ የሆነ ጊዜ ሰጥተው ነበረ። በመጽሐፎቻቸውም ላይ ሊኖሩ ይችላሉ እና በጣም ከባድ ውጥረት ያለበት አካባቢ ነው። ስለዚህ እኛ ደግሞ almost 86% እኛ ላይ ነው የሚጫነው። ስለዚህ ዓለም እኛ ላይ አይኗን አትጥል።
ትክክል ነው።
ምንም እንትን የለውም።
ብዙ ጥናቶች 21ኛው ክፍለ ዘመን መባቻ ላይ የተደረጉ ጥናቶች ለወደፊት በ21ኛው ክፍለ ዘመን ዋና የግጭት መንስኤ የሚሆኑት ምንድን ናቸው ተብሎ ሲጠና የመጀመሪያው ግንባር ቀደም ውሃ ነው። ለምን? ውሃ በዓለም ላይ በከፍተኛ ሁኔታ ይፈለጋል። የታዳሽ ኃይል ይሆናል። ለመጠጥ ውሃ ያስፈልጋል። ለብዙ ነገሮች ውሃ አስፈላጊ ነው። ስለዚህ ይሄ ውሃ የሚመነጭባቸው አካባቢዎች የሌላው ትኩረት ሳቢዎች ናቸው። ስለዚህ አንዷ ኢትዮጵያ ስለሆነች ኢትዮጵያ ባላት ሀብት በዓለም ትኩረት ስባለች።
ይሄ በሚሆንበት ጊዜ ደግሞ ምንድን ነው እንትን የሚለው? በእርግጥ እኛ ጋር ከፍተኛ የሆነ የውሃ አስተዳደር እውቀት ክፍተት አለ። ብዙ ትኩረት አልሰጠነው። አሁን ከፍተኛ ትኩረት መስጠት አለብን። ምክንያቱም የሳሊኒውም ስራ አስኪያጅ እኮ ብለዋል፣ ነጩ ነዳጅ ነው ያሉት። አሁን ውሃ ነዳጅ አንዴ ትጠቀምበታለህ፣ ተነነ። ውሃ ግን ደጋግመህ ትጠቀምበታለህ በተለያየ መንገድ።
ታዳሽ ኃይል ነው።
ታዳሽ ኃይል ነው።
ተፈጥሯዊ ነው።
አዎ። ለምሳሌ እንደ እስራኤል ያሉ ሀገሮች፣ ከፍተኛ የውሃ እጥረት ያለባቸው ሀገሮች ውሃ ከተጠቀሙ በኋላ እንደገና አጥርተው ለሌላ ተግባር ያውሉታል። ያ ውሃ recycle እያደረገ መልሶ ጥቅም ላይ የሚውልበት ሁኔታ ነው ያለው። እኛ ደግሞ ካለን የውሃ ሀብት አንጻር በከፍተኛ ሁኔታ ተጠቅመን ችግራችንን ነፃ ማድረግ አለብን። ከችግሩ መውጣት አለብን። ስለዚህ አሁን የመጣው ከፍተኛው ሀብት ውሃ ነው። በውሃ ብዙ ነገሮችን ማድረግ ይቻላል። ለምሳሌ እንቆቅልሽ የሚሆንብህ ይሄ ሁሉ ሀብት አለን፣ ነገር ግን በምግብ ራሳችንን አልቻልንም። ይሄ ሁሉ ሀብት አለን፣ ነገር ግን የኤሌክትሪክ ኃይል እጥረት አለብን። ይሄ ሁሉ ሀብት አለን፣ ነገር ግን የንጹህ መጠጥ ውሃ አቅርቦት እጥረት አለብን። ይሄ እንቆቅልሽ ነው። ይሄ መፈታት አለበት። ወደ ውስጣችን ነው የምንመለከተው። ይሄንን ልማት በምታከናውንበት ጊዜ ደግሞ ውሃ ከፍተኛ ሀብትና የግጭት ማዕከል ይሆናል ስላል ሌሎችም ከሚያገኙት በፊት ከሚያገኙት ጥቅም አንጻር ይጎልብናል ስለሚሉ መገዳደራቸውም አይቀርም። በተለይ እንደ አባይ ያለ ተፋሰስ፣ እነዚህ ድንበር ተሻጋሪ የምንላቸው ወንዞች ጥቅም ላይ ስናውላቸው በወዲያኛው በኩል ያሉት የጎረቤት ሀገሮች ሁልጊዜ ስጋታቸው ምንድን ነው? የውሃ እጥረት ይፈጠራል። ብታሳያቸው እንኳን አይፈጠርም፣ አብረን ነው የምናለማው ብትላቸው እንኳን ይህንን ነገር ለመቀበል ይቸግራቸዋል፣ በተግባር አይተውት ካላለፉ በስተቀር። ለዚህ አሁን ቀዳማዊ ኃይለ ሥላሴ ምንድን ነው ያደረጉት? እንደውም የገንዘብ አፈላለግ የእንግሊዟ ንግስት የመጡ ጊዜ እኮ ሄደው አሳይተዋል።
ሄደው
ጭስ አባይን ሁሉ አሳይተዋል። ብዙ የገንዘብ ለማግኘት ብዙ ጥረት አድርገዋል። ግን ቀድሞ የእንግሊዞችና የእንግሊዝ ቅኝ የሆነችው ግብፅ በዚህ ጉዳይ ላይ ከፍተኛ የዲፕሎማሲ ስራ፣ ጸረ ኢትዮጵያ የሆነ የዲፕሎማሲ ስራ ስለሰሩ ኢትዮጵያ የሚፈለገውን ገንዘብ አግኝታ ወደ ልማቷ እንድትገባ አልሆነችም። እንግዲህ በተለያዩ ዘመናት የቀዳማዊ ኃይለ ሥላሴ ጊዜንም ብናይ የደርግንም ብናይ የመጣው ምንድን ነው? በዚሁ አካባቢ ያሉ አነስተኛ ግድቦችን በመስራት የተወሰኑ የኃይል ማመንጫዎችን በማመንጨት ወደዛኛው የመሄድ ዝንባሌ ነው የታየው። ለምን? አቅሙ ስለሌለ ይሄኛው። ይሄ እግዚአብሔር ፈቀደ፣ ጊዜውን ፈቀደና ተጀመረ። ሲጀመር ግን 5 ሳንቲም ዓለም ለኛ ሊሰጥ አልፈለገም። ምክንያቱም የመጀመሪያው የተበላሸ የዲፕሎማሲ ግንዛቤ በለጋሽ ሀገሮች ስለተያዘ ነው። ግብፅ completely እራባለሁ ብላ ነው ለዓለም የምትጮህ። እሷን ተከትላ ሱዳንም እንደዛው ነው ያለው። ነገር ግን እውነታው እንደሱ አይደለም። ሙሉ ለሙሉ ከ1902ቱ ስምምነት ጀምሮ፣ ምኒልክ ከተዋዋሉት ጊዜ ጀምሮ አልዘጋም፣ ቢገደብም አንዘጋም ፍሰቱ ነው ያሉት። ነገር ግን የእኛ መልማት የፖለቲካ፣ የኢኮኖሚ፣ የማህበራዊ ለውጦችን ሲያመጣ የኃይል ሚዛኑ ይለወጣል።
ስለዚህ የእሱ ስጋት አለባት።
አዎ።
እንደው ከዚህ ወደ እንትኑ ወደ ጥናት ማዕከሉ ስንመለስ፣ ወደ አባይ የጥናት ማዕከል ስንመለስ፣ እነሱ ብዙ ጥናቶች ማዕከሎች አይደለም በመንግስት፣ በግለሰብ ደረጃ፣ በባለ ሀብቶች ደረጃ ከዛሬ 50 ዓመት ጀምሮ ጥናቶች ይደረጋሉ። ግለሰቦች በራሳቸው ተነሳሽነት። እኛ እንግዲህ የዛሬ ዓመት ነው አይደል ያቋቋምነው። ምን ያህል እንግዲህ ችላ እንዳልነው ያሳያልና ከዚህ በፊት የሸለቆዎች ልማት ጥናት የሚባል ነበር በደርግ ጊዜ። እነሱ እንኳን ቀጥለው ቢሆን ኖሮ አንድ ነገር ማምጣት ይቻል ነበር እና ከዚህ አንጻር የተሄዱ በጥናት ማዕከሉ የተሄዱ ተጨባጭ ነገሮች ምንድን ናቸው ብለን ብናነሳስ?
አዎ፣ አሁን ይሄ የጥናት ማዕከሉ እንትን እያደረገ ያለው አንድ ተቋም መፈጠር አለበት የሚል ግንዛቤ ነው ያለን። በአባይ ሸለቆ ላይ፣ በአባይ ወንዝ ላይ ተመስርቶ እዛ ላይ ትኩረት አድርጎ ጥናት የሚያደርግ ማዕከል መፈጠር አለበት፣ መኖር አለበት የሚል ነው የተነሳ ነው። ይሄንን ስናደርግ ምንድን ነው ያደረግነው? በአባይ ዙሪያ የተሰሩ ማናቸውንም አይነት ዶክመንቶች በማሰባሰብ በማዕከል አንድ ቦታ እንዲኖሩ ለጥናትና ምርምር አድራጊዎቹ በሚመች ሁኔታ የተለያየ ቦታ እንዳይፈጠር። ይሄንንም ስናደርግ እንግዲህ በውጭ ጉዳይ ሚኒስቴር፣ በውሃና መስኖ ሚኒስቴር እና በሌሎችም ይሄ የህዳሴ ግድቡ ጽሕፈት ቤት እነዚህ ጋር ያሉትን በመነጋገር ዶክመንቶችን አሰባስበናል። አሁን ዶክመንቶቹ በሚገርም ሁኔታ በመጽሐፍ፣ በመጽሔት፣ በምናምን ከምታገኛቸው ይልቅ በ soft copy የምታገኛቸው ይበዛሉ። እነዚህ ሁሉ ተደራጅተው ለጥናትና ምርምር በሚመች መልኩ ተሰድረው ነው ያሉት እኛ ጋር። ይሄን ጥናት በማድረግ ለምሳሌ ናይል ዩኒቨርሲቲ እኮ አለ ግብፅም፣ እንትና ማነው ሱዳንም ውስጥ። ሁለተኛ የኢትዮጵያ ጥናት ተቋም በሚል እኮ ግብፅ ራሱን የቻለ ተቋም አቋቁማለች።
ከድሮ ጀምሮ አባይን የተመለከቱ ጽሁፎችን ሰብስባለች ነው የሚባለው።
ያ ማለት ደግሞ ምንድን ነው መሰለህ፣ ኢትዮጵያ የምታደርገው ማንኛውንም እንቅስቃሴ በትኩረት ትከታተላለች። እኛ የዛን ያህል አንከታተልም፣ ግብፅ የምትሰጠው ትኩረት ያህል። አሁን ትኩረት መስጠት አለብን። ለምንድን ነው? ህዝቡ፣ የኢትዮጵያ ህዝብ ከ100 ሚሊየን በላይ ሄዷል።
የህልውና ጉዳይ ነው።
አሁን ምን እየጠየቀህ ነው? ያለህን ሀብት ውሃ፣ መሬት፣ የሰው ኃይል ነው ያለህ። ይሄንን አቀናጅተህ ወደ ላቀ የልማት ሂደት ካልተፈናጠርን በስተቀር በድህነት አረንቋ ውስጥ እርስ በርሳችን መበላላት ነው የሚሆነው። ስለዚህ በእጃችን ያለውን አንድ ዳቦ አይደለም ለመቀራመት መጣር ያለብን፣ ብዙ ዳቦዎችን መፍጠር መቻል አለብን። ይሄ በሚሆንበት ጊዜ ደግሞ ከፍተኛ የሰብል ምርት በሀገሪቱ መትረፍረፍ አለበት። ይሄ የሚመጣው ደግሞ የውሃውን ሀብታችንን በአግባቡ ስንጠቀምበት ነው። ስለዚህ እነዚህ ነገሮች ይቀናጃሉ። የግብርና ልማቱ፣ የውሃ ልማቱ፣ የኢንዱስትሪው በሙሉ ከኃይል ምንጩ ጋር ይገናኛል። ወደ አባይ ማዕከል ነው የሚመጣው። እነዚህ በሙሉ የሚደረጉ ጥናቶች አባይ በማዕከልነት ይሁን እንጂ ሌሎችም ወንዞችን የማልማቱ ስራ በእጅጉ መቀጠል አለበት። ለምን? አሁን የህዳሴው ግድብ ነው እንግዲህ ከፍተኛ አነጋጋሪ የሆነው። ከሱ ኋላ ያሉ ገባሮችስ በከፍተኛ ሁኔታ መልማት አለባቸው። የኢትዮጵያን ሕዝብ ህይወት መለወጥ መቻል አለባቸው። አሁን ውስጣችንን መመልከት አለብን ማለት ነው። ይሄ በሚሆንበት ጊዜ ተግዳሮቶች አሉ፣ በውስጥም በውጭም። ግን ኢትዮጵያውያኖች ይህንን ችግር በእጅጉ መፍታት አለብን። አሁን እንዳልከው የህልውና ጉዳይ ስለሆነ ይሄንን በመመልከት ነው ትኩረት እንዲሰጠው በመንግስትም በልዩ ልዩ ጉዳዩ በሚመለከታቸው ባለድርሻ አካላትም ይሄንን ተቋም ለመፍጠር ሙከራ እያደረግን ያለ ነው። ስለዚህ ሁሉም አካላቶች ለዚህም ሊተባበሩ ይገባል።
ስለዚህ የጥናት ማዕከሎቹ እንደዚህ በአንድ ላይ መደራጀቱ፣ በተለይ ደግሞ በዋናው በአዲስ አበባ ዩኒቨርሲቲ በኢትዮጵያ ጥናት ተቋም ውስጥ መደራጀቱ በጣም አስፈላጊ ነው። ማለት የአዲስ አበባ የኢትዮጵያ የጥናት ተቋም ደግሞ የኢትዮጵያን ነክ ነገሮች ሁሉ ተሰብስበው የሚቀመጡበት ነው። ስለዚህ ኢትዮጵያን ለማጥናት ከተፈለገ አንድ ሰው የአዲስ አበባ የኢትዮጵያ የጥናት ተቋም ሳይጎበኝ ኢትዮጵያን ማጥናት አይችልም። ስለዚህ ይሄ ጉዳይ የአባይ ጉዳይ የኢትዮጵያ ጉዳይ ነው እና ከዲፕሎማሲዎቻችን ዙሪያ እንደገና ደግሞ በዓለም በተለይ በአረቡ ዓለም አካባቢ የኖሩ ምንም የዲፕሎማሲ እውቀት የሌላቸው ወጣት ልጆች፣ የተለያዩ ዘርፍ ላይ ያሉ ተመራማሪዎች በዓለም መድረክ ላይ የወጡ ታግለዋል። ስለዚህ it's big resource ለእናንተ ለተቋማችሁ እና ብዙ ነገሮችን ማሰብ መቻል ያስፈልጋል። እነዚህ ነገሮች ቅድም እንዳልከው በ soft copy ያሉ አሉ። ስለዚህ እነዚህ ሁሉ መደራጀት አለባቸው። የሆነ ቀን ልናጣቸው ስለምንችል የሆነ ቀን ምን ድረስ ተሄደ የሚለውን ነገር፣ ስለ ህዳሴ ግድቡ እንዴት ተገነባ ብሎ አንድ ሰው መጻፍ ቢፈልግ እነዚህ resource ኦች በአብዛኛው ከእናንተ ጋር access መደረግ አለው። ጋዜጦች ላይ የወጡ ጽሁፎች መደረግ አለባቸውና ምን ያህል ብቃት አላችሁ? ምን ያህል ሰፊ ነው? ምን ያህል ሰዎችን invite እያደረጋችሁ ነው? Resource ያላቸውን ሰዎች ደግሞ እንዴት ነው እየጋበዛችሁ ያላችሁት ለእናንተ እንዲሰጡ፣ በኮፒም ቢሆን ወይም ደግሞ original ኡን ለመስጠት ምን ያህል እየሄዳችሁ ነው?
የተለያዩ document ኦች አሰባሰብን በተመለከተ የተለያዩ ስትራቴጂዎችን እንከተላለን። ለምሳሌ ሰዎች እገሌ እኮ እንዲህ ያለ document አለው በሚባልበት ጊዜ እነዛን ሰዎች በመገናኘት አንደኛ ቢቻል document ኡን እንዲሰጡን የማግባባትና ለነሱ እውቅና የመስጠት፣ ምስጋና ደብዳቤ በመስጠት ሰዎቹ እውቅና ያገኛሉ። ሁለተኛ የኢትዮጵያ ጥናትና ምርምር ተቋም የውሰት አገልግሎት አይሰጥም። እዛው ነው የሚሰራው። አንዳንድ ኮፒዎች እንደውም በፎቶግራፍ እያነሱ እንዲወስዱ እንፈቅዳለን። ስለዚህ የ document የመጠበቁ ሁኔታ በከፍተኛ ሁኔታ ይጠበቃል የሚል እምነት አለን። ሌላው አሁን የ digitization የጀመርነው አለ። Archive ኦችን ነው digitize እያደረግን ያለ ነው። የሚቀጥለው ግን አሁን ቅድም እንዳነሳኸው እንደነ ገርማሜ ነዋይ ያሉ document ኦች ከጠፉ ላይገኙ የሚችሉ ስለሆኑ እነዚህን digitize በማድረግ server ላይ ወደ ማስቀመጥ፣ ከዛ በኋላ በኦንላይን የሚገኙበትን መንገድ እያመቻቸን ያለ ነው።
አባል ለሚሆኑት።
አዎ፣ በመጀመሪያ እንትን የምናደርገው በዩኒቨርሲቲው ውስጥ ላሉ ተመራማሪዎች ወደኛ library መምጣት ከፈለገ library መጥቶ፣ ቤተ መጻሕፍት መጥቶ document ኡን በአካል አግኝቶ የሚያነብ ከሆነ ይችላል። አለበለዚያ ግን በ soft copy ቢሮ ቁጭ ብሎ website ኡን ከፍቶ ያንን የተጫነውን document ከፍቶ እንዲያነብ ማድረግ ካለው ፖሊሲም እያሰብን ነው፣ በሂደትም ላይ ነው ያለው። በፖሊሲው መሰረት ደግሞ download የሚደረጉ ይኖራሉ፣ download የማይደረጉ ይኖራሉ። እነዚህን ለይቶም ጥቅም ላይ የመዋል ሂደት ነው የምንከተለው። ይሄንን በምናደርግበት ጊዜ በዚህ ብቻ አይደለም፣ በውጭም ራሱ ከውጭ ካሉት ምሁራኖቻችን ግንኙነት በማድረግ በሚገርም ሁኔታ አሁን በቅርቡም አንዳንዶቹ በአካል መጥተው የጻፉትን መጽሐፍ ለኛ ይሰጣሉ። በማንኛውም ሁኔታ ለእኛ አሁን ለምሳሌ አንድ ኢትዮጵያዊ የጻፈው መጽሐፍ እኛ ጋር መገኘት አለበት የሚል ሀሳብ ነው ያለን። ምክንያቱም ነገ በማንኛውም ጊዜ ደግሞ ይሄ ሰው እጁ ላይ ያለው ያ document ቢጠፋበት ከኛ ጋር ኮፒ አድርጎ መውሰድ ይችላል። ይሄንን ሁኔታዎች ነው ያመቻቸ ነው። እዚህ አባይ እንዳለ ሆኖ በሌሎችም በኢትዮጵያ ውስጥ የሚገኙ ወንዞች የሚደረጉ ጥናቶች በዚህ ማዕከል፣ በአንድ ማዕከል ውስጥ እንዲገኙ ወደ ማድረጉ የሚሄድ ነው እየሰፋ ሲሄድ። አሁን በአብዛኛው በቤተ መጽሐፍት ውስጥ የሚገኙት document ኦች በአንድ አካባቢ የአባይ ጓዳ በሚል አንድ አካባቢ ላይ የጥናትና ምርምሩ እንትን ፈጥሮለታል፣ ክፍል ፈጥሮለታል። ስለዚህ ጥናትና ምርምር የሚያደርጉ ሰዎች መጽሐፉን በ hard copy ማግኘት ይችላሉ፣ በ soft copy ማግኘት ይችላሉ። እንደገና ወደ ሌላ አካባቢ እንትን ሳይሉ እዛ ኮምፒውተርም ተዘጋጅቶላቸዋል። እዛ ውስጥ ነው ጥናታቸውን የሚያደርጉት ማለት ነው። ይህን ያህል ምቹ ሁኔታ የፈጠርንበት ሁኔታ ነው ያለው። ይህን እንግዲህ ሁሉም የባለድርሻ አካላቶች ሊደግፉ የሚገባ ነው። እኛ ይሄንን ስናደርግ ለሁሉም ጥሪ በማድረግ፣ ለሚዲያዎችም ሁሉ ጥሪ በማድረግ ማስተዋወቅ ስራ ሰርተናል። የማስተዋወቁ ስራ ቀጣይነት መኖር አለበት። ምክንያቱም እነዚህ አባይን ጉዳይ የሚመለከታቸው ባለድርሻ አካላቶች በየጊዜው ጥናቱን እያደረጉ ነው። እነሱ የሚለቁት document ኦች ወደኛ መምጣት አለባቸው እና እኛ ጋር እነሱ ጋር በተናጠል እየሄደ በየቦታው ከሚፈልግ እኛ ጋር በማዕከል የተቀመጠውን አንድ ቦታ መጥቶ እንዲያገኘው
access እንዲያደርገው የማድረግ ስራ ነው ማለት ነው።
የዚህ ስራ ነው የሚሰራው።
እንደ ማጠቃለያ ምናልባት አቶ ዳንኤል፣ እስካሁን የተሰበሰቡ resource ኦች ምን ያህል ድረስ ሄደዋል? ሁለተኛ ያው ከነ ጀምስ ብሩስ መጽሐፎች ጀምሮ አይቻለሁና እነዚህ ነገሮችንም በተወሰነ ነካ ነካ አድርግልና ውይይታችንን እናጠቃለን።
በጣም ጥሩ። አሁን እኛ document ኦችን ስናሰባስብ በአዲስ አበባ ዩኒቨርሲቲ ከሁሉም department ኦች ጋር ወይም የትምህርት ክፍሎች ጋር ግንኙነት አለን። እነዚህ የትምህርት ክፍሎች በየዓመቱ የሚያስመርቋቸውን የ masters የ PhD ተመራቂዎችን list ይልኩልናል። በዛ በ list መሰረት አንዳንድ ኮፒ እንወስዳለን።
አጠቃላይ የጥናት የኢትዮጵያ የጥናት ተቋም ማለት ነው።
ተቋሙ ይወስድና ግን ምንድን ነው የሚያደርገው? ለምሳሌ በአባይ ጉዳይ ላይ የ political science የትምህርት ክፍል ሊሆን ይችላል፣ የታሪክ ትምህርት ክፍል ሊሆን ይችላል፣ የጂኦግራፊ ትምህርት ክፍል ሊሆን ይችላል። ከአባይ ከኬሚካልና ከ environmental ሁኔታው አኳያ በተፈጥሮ ሳይንስም ሊጠና ይችላል። ከነዚህም አካላቶች ወስደን የመለየት ስራ እንሰራለን። ያንን በአባይ ጉዳይ ላይ የሚመለከተውን ወደዛ ክፍል ነው የሚሰደረው ማለት ነው። እና የዚህ አይነት ተግባራቶች ይከናወናሉ። አሁን እነዚህ ከጥንት ታሪካዊ አመጣጡ ጀምሮ ከነ ብሩስ ሌሎችም አጥኚዎች ያጠኑት፣ በነገራችን ላይ በእንግሊዝኛ ብቻ አይደለም፣ በፈረንሳይኛ የተጠኑ አሉ፣ በጣሊያንኛ የተጠኑ አሉ። እነዚህ ሁሉ እኛ ጋር አሉ። ይሄ ሲሆን ምንድን ነው፣ በመጽሐፍ መልክ የወጡ አሉ፣ ኢትዮጵያውያኖች የጻፉት፣ በጥናትና ምርምር የወጡ አሉ። እንደገና ተቋማቶች ለምሳሌ እንደ ውሃ ልማት፣ እንደ የህዳሴው ግድብ ጽሕፈት ቤት፣ አሁን እንዳልከው የሸለቆዎች ጥናት፣ እነዚህ የውጭ ጉዳይ ሚኒስቴር፣ እነዚህ ያጠኗቸውና ለህዝብ ለጥናትና ምርምር ሊሆን ይችላል ብሎ የለቀቋቸው እነዚህን በማሰባሰብ በማዕከል አስቀምጠናቸው ነው የሚገኘው። ይሄ ግን እኛ የ storage ስራ አይደለም የሚሰራው። ለጥናትና ምርምር በሚመች መልኩ ካስቀመጠ በኋላ አጥኚዎች መጥተው እንዲያጠኑት ነው። ክፍት ነው ምንም ጊዜ።
ስለዚህ ለ reference ማንኛውንም ነገር እንዲጠቀሙ።
ማንኛውም እንኳን ኢትዮጵያ አይደለም ለውጭ የውጭዎቹ ራሳቸው፣ ለምሳሌ የኢትዮጵያ ጥናትና ምርምር ተቋም በውጭውም በጣም የታወቀ ነው። ስለዚህ ቀጥታ ሲመጡ አንዳንዶቹ እንደውም በኢሜይላችን ሁሉ ይጠይቁናል እኮ፣ እንደዚህ እንደዚህ ልጠቀም ስለሆነ procedure ኡ ምንድን ነው? ልመጣ ነው፣ ምን ይዤ ልምጣ? እናንተ ምንድን ነው የምታደርጉት? Supportive letter ምናምን ይሄንን ነገር ይጠይቃሉ። ወቅታዊ የሆነ የታደሰ ፓስፖርት፣ እነዚህን ነገሮች አሟልተና መጠቀም ትችላለህ ነው። አንድም ገቢ ነው። በሚጠቀሙበት ጊዜ የተወሰነ ክፍያ ይከፍላሉ። ኢትዮጵያዊ ግን ያንን አያደርግም። መብቱ ነዋ፣ የራሱ እንትን ነዋ። አሁን አለምሰገድ መጥቶ እዛ ከፍሎ መጠቀም የለበትም። ጥናትና ምርምር ነው የሚያደርገው። ጥናትና ምርምር ካደረገ በኋላ መልሰህ አንድ ኮፒ ለእኛ ትሰጠናለህ። ያንን እኛ የሰጠንን አገልግሎት በዛ አገኘ ነው ማለት ነው። የውጭዎቹም እንደዛ ነው የሚያደርጉት። ለምሳሌ ጥናታቸውን ሲያደርጉ በኢትዮጵያ ጥናትና ምርምር በኩል መጥተው የተጠቀሙት document ምናምን ካለ መጨረሻ ላይ ህትመት ውስጥ ካስገቡ በኋላ ኮፒ ይልኩልናል። አንድ ኮፒ፣ ሁለት ኮፒ ይልኩልናል። እና የዚህ አይነት አካሄድ ነው እየተከተልን ያለ ነው። እና በተቻለን መጠን ሁሉም አይነት ጥናቶች በአባይ ጉዳይ ላይ ያሉ ጥናቶች እንዲካተቱ ነው ጥረት እያደረግን ያለ ነው።
ዳኒ፣ በጣም እናመሰግናለን። እንግዲህ ይህ በጣም ሰፊ ርዕሰ ጉዳይ ነው። ሌላ ጊዜ ልንመለስበት እንችላለን። አጠቃላይ በኢትዮጵያ የጥናት ተቋምም የ resource ኦች ክምችትና ለጥናትና ምርምር ምን ያህል ምቹ ነው የሚለውም በተመለከተ አሁን አዲስ ህንጻም ሰርታችሁ ሼህ አላሙዲን የሰሩት ህንጻ አለ፣ እዛ shift አድርጋችኋል። በደንብ የተደራጀ ነው። እሳቸውንም መቼም በዚሁ አጋጣሚ ማመስገን ያስፈልጋል። ስለዚህ እንግዲህ ሌላ ጊዜ እንመለስና ሰፋ ያለ ውይይት እናደርጋለን ብዬ አስባለሁ። ውድ ጊዜን ሰጥተህ በአባይ ጥናትና ተዛማጅ ርዕሰ ጉዳዮች ላይ ስላወራን በጣም አመሰግናለሁ።
እኔም አመሰግናለሁ።
ውድ ቤተሰቦቻችን፣ ከ shelf ላይ የተሰኘው ፕሮግራማችን በዚህ ተጠናቋል። የዛሬ እንግዳዬ አቶ ዳንኤል ማሞ ከአዲስ አበባ ዩኒቨርሲቲ የኢትዮጵያ ጥናት ተቋም ነበር የመጣው። ውድ ጊዜውን ሰጥቶ ከእናንተ ጋር በዚህ መልክ አብሮን ስለቆየ ከልብ አድርገን እናመሰግናለን። እናንተም አብራችሁን ስለነበራችሁ አመሰግናለሁ። ሳምንት በሌላ ተመራማሪና ምርምር እንገናኛለን። እስከዛው መልካም ሳምንት።